السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁን አላህ ያብዛልኝ። እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ አንድ ነገር ላሳያችሁ ወደድኩኝ። እሱም ምንድነው? የጅሪሽ አሰራር፣ የአረቦች የጅሪሽ አሰራር ማለት ነው። ይሄ ቅንጬ ይባላል። ማለት በእነዚህ እዚህ ሀገር ያው ጅሪሽ ነው የሚሉት፣ ግን ኢትዮጵያ እኛ ጋር ቅንጬ በመባል እንትን ይታወቃል። ቅንጬ ነው። እዚህ ጋር ሽንኩርት፣ አንድ ራስ ሽንኩርት አለኝ። እዚህ ጋር 400 ግራም ቅቤ ነው፣ ግን እኔ የሚያስፈልገኝ 100 ግራም ነው። ቅቤ ስላሌለኝ ነው 100 ግራም ቅቤ። እዚህ ጋር ወተት አለ። እዚህ ጋር ደግሞ እርጎ አለ። እርጎ ማለት ያው ቀጠን ያለው የዚህ ሀገሩ ለበን የሚባለው ማለት ነው። እና አሰራሩን አሳያችኋለሁ፣ ተከታተሉኝ። ብዙዎቻችሁ ልታውቁት ትችላላችሁ፣ ነገር ግን የማያውቀውም ሰው ስለሚኖር ላሳያችሁ ብዬ ነው። ያው መጀመሪያ ይሄኛው ይታጠባል፣ አሳያችኋለሁ። ወደ አሰራሩ። እዚህ ጋር ከሙን አለኝ፣ የተፈጨ ከሙን ማለት ነው። ከሙን ያው በሀገራችንም ከሙን ነው የሚባለው። ከሙን አለኝ፣ የተፈጨ ከሙን፣ ጨው አለኝ። እዚህ ጋር ጨው አለ። ይኸውላችሁ አሁን ጅሪሼን ጨምሬያለሁ። በደንብ አጥቤው የሚበቃኝን ውሃ ያህል በጅሪሼ መጠን ማለት ነው ጨምሬያለሁ። እዚህ ጋር ጨው እንጨምራለን። እዚህ ጋር አንድ ራስ የከተፍነውን ሽንኩርት እንጨምራለን። ከዛ በኋላ ይሄኛው ውሃውን መጠጥ ሲያደርገው፣ ይሄ ውሃ ማለት ነው ሲመጠው ያልኳችሁ ወተቱን እንጨምራለን። ወተትና ሀሊቡን ለበኑን ማለት ነው እሱን እንጨምራለን ማለት ነው። ተመልሼ እመጣለሁ። ይኸውላችሁ አሁን እንትን መጠጥ ውሃውን መጠጥ ሲያደርገው ወተቴን ጨምሬያለሁ። ይኸውላችሁ ከዛ እንደዚህ ቀስ እያላችሁ ታስገቡታላችሁ። አታማስሉትም በደንብ አልተመቸኝም። ውስጥ እንዲገባ ማለት ነው። ይኸውላችሁ አሁን እንደዚህ መጦልኛል። ወተቱም እንደዚህ ሆኗል። አሁን እዚህ ጋር ከሞኑ እናደርጋለን ማለት ነው። ከዛ በኋላ ከሞኑን ካረግን በኋላ ቅድም ያልኳችሁ ቂቤ ማለት ነው ዝብዳውን እሱን እንጨምራለን አሁን። ከዛ እንደዚህ እንሸፍነዋለን። ከዛ እንቀንሰውና በጣም በትንሹ እንቀንሰውና እስከ 1 ሰዓት ድረስ፣ 1 ሰዓት 30 ደቂቃ፣ 30 ደቂቃ ይበቃዋል። እና እዚህ ጋር ቃሪያ አለኝ፣ ቀይ ቃሪያ። ከዛ እንቀንሰውና ለአንድ ሰዓት ያክል በደንብ ሙክክ ብሎ እንዲበስል ማለት ነው። ለአንድ ሰዓት ያክል እናበስለዋለን ማለት ነው።